በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ጾመ ፍልሰታ ለማርያም። ቸር እግዚአብሔር ለሰው ልጆች ሁሉ ከሰጠው ጸጋ አንዱ ጾም ነው። የሰው ልጅ ከፈጣሪው ክብር እንዲደረግለት ክፋትንም መስራት የለበትም፣ መልካም መሆን ይጠበቅበታል። ለዚህ ምንጮች ደግሞ ጾም፣ ጸሎትና ስግደት ናቸው። ያለ እነዚህ ምግባራት መቼም ወደ ጽድቅ መድረስ አይቻልም። ይቅርና እኛ ክፉዎች የሰማይና የምድር ፈጣሪ የክብር ሁሉ ባለቤት ጌታችን ኢየሱስ ክርስቶስ ስጋችንን በተዋሃደ ጊዜ የመጀመሪያ ስራ ያደረገው ጾምን ነው። ስለዚህም ቅድስት ቤተ ክርስቲያን ሰባት አጽዋማትን በጉባኤ ሰርታ በአዋጅ እንዲጾሙ ታደርጋለች። ከነዚህም አንዱ ጾመ ፍልሰታ ነው። ፈለሰ ሄደ፣ ተጓዘ እንደማለት ሲሆን ፍልሰታ ማለት የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክን የእርገት ጉዞ የሚያዘክር ቃል ነው። እመብርሃን በዚህ ዓለም ለ64 ዓመታት ኑራ ካረፈች በኋላ ስጋዋ እንደኛ አልፈረሰም። ለጊዜው በዕፀ ሕይወት ስር ቆይታ እንደ ልጇ ትንሣኤ ተነስታ አድርጋለች። እርሷ በሁሉ ነገሯ ቀዳሚና መሪ ናትና። ጾመ ፍልሰታንም የጀመሩት አበው ሐዋርያት ሲሆኑ እንድትጾምም ስርዓት የሰሩ ራሳቸው ናቸው። ከሰባቱ አጽዋማትም እጅግ ተወዳጅና እየተናፈቀች የምትፈጸም ናት። ካህናትና ምዕመናን ጾሟን እንደ አቅማቸው ክብር በሚያሰጥ መንገድ ይፈጽሙታል። የቻሉ ወደ ገዳም ሂደው ጥሬ እየቆረጠሙ ውሃ እየተጎነጩ ክብርን ያገኛሉ። ሌሎች ደግሞ ባሉበት ደብር አካባቢ እያደሩ ሌሊት ሰዓታቱን በነግህ ኪዳኑ ውዳሴ ማርያሙን ትርጓሜውን በሰርክ ደግሞ ቅዳሴውን ይሳተፋሉ። የኔቢጤ ደካማ ደግሞ ጠዋት ማታ ወደ ደጇ እየተመላለሰ አደራሽን ድንግል ይላታል። በእርሷ አምነን አፍረን አናውቅምና ነጋ መሸ ሳንል እንማጸናታለን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎንም ጥበቡንም በልቦናችን ሳይብንም አሳድሪብን። ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ንጽሕት ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋልንም አሳድሪብን። ጾሙን የፍሬ ትሩፋት የበረከት ያድርግልን። በሁለተኛ እጅግ የምናከብረው የተወደደው እጅግ የተወደደ ሞገስ የሞላባቸው ፈጣሪያቸውን በክብር ገንዘው የቀበሩ አባቶቻችን ይታሰባሉ። አንደኛው ቅዱስ ዮሴፍ ዘአርማትያስ። ቅዱሱ በእስራኤል ምድር ተወልዶ ያደገ ኦሪትን የተማረ ባለጠጋ ሰው ነው። የተማረ ደግ ሰው ነውና የክርስቶስን መምጣት በተስፋ ይጠብቅ ነበር። ባገኘውም ጊዜ በዳኝነቱ በመሲህነቱ አምኖ በስውር ተከታዩ ነበር። ሁለተኛ ቅዱስ ኒቆዲሞስ። ወንጌል እንደሚነግረን ይህ ሰው የአይሁድ አለቃ፣ መምህር፣ ዳኛና ሀብታም ሰው ነበር። እነዚህ ሁሉ ማነቆዎች ግን እርሱን ከፈጣሪው ሊያስቀሩት አልቻሉም። ሌሊት እየመጣ ከጌታችን እግር ይማር ዘንድም አድሎታል። በመካከልም ከአይሁድ ጋር ብዙ ተጋጭቷል። ሁለቱ አባቶች መድኃኒታችን ስለኛ ሲል ሙቶ ባለበት ሰዓት በእርሱ የደረሰ ይደርስብናል ሳይሉ በድፍረት ስጋውን ከጲላጦስ ተካሰው ለመኑ። እንባቸው በፊታቸው እየወረደ ከመስቀል አውርደው በዮሴፍ በፍሳና በኒቆዲሞስ ሽቶ ገነዙት፣ እንዲህ እያሉ፦ ሙታንን የምታነሳ ጌታ አንተ ሞትክን? ደካሞችን የምታጸና ቸር አንተ ደከምክን? እያሉ ገነዙት። በዚህ ሰዓት ጎልጎታ አካባቢ ዝማሬ መላእክትን እየሰሙ የክብር ባለቤትን ቀብረውታል። ጌታችንም ከተነሳ በኋላ በንጹሕ አንደበቱ ቃል ኪዳን ገብቶላቸዋል። እየሳማችሁ አክብራችሁ እንደገነዛችሁኝ እኔም በሰማይ በዕንቁ ዙፋን ላይ አስቀምጣችኋለሁ ብሏቸዋል። አነብረክሙ ዲበ መንበረ ሶፎር እንዲል ጻድቃን አበው ዮሴፍና ኒቆዲሞስ በተረፈ ዘመናቸው ወንጌልን ሰብከው ከአይሁድ መከራን ታግሰው በበጎ ሽምግልና አርፈዋል። ከበረከታቸው ይክፈለን። ቅዱስ አቦሊ ሰማዕትም ይታሰባል በዚች ቀን። ቅዱስ አቦሊ የሰማዕታቱ ቅዱስ ዮስጦስና ቅድስት ታውክሊያ ልጅ ሲሆን በ3ኛው መቶ ክፍለ ዘመን ያበራ የቤተ ክርስቲያን እንቁ ሰማዕት ነው። የሚገርመኝ ሶስቱ የግማሽ ዓለም አስተዳዳሪዎች ነበሩ። ዮስጦስ ንጉሥ፣ ታውክሊያ ንግሥት፣ አቦሊ ደግሞ ልዑል ነበረ።
ነገር ግን ይህን ክብራቸውን በክርስቶስ ፍቅር ጎን ሚዛን ላይ ቢያኖሩት በጣም ቀሎ ታያቸው። ሶስቱም ከዙፋናቸው ወርደው ወገባቸውን ታጥቀው ባሮቻቸው በነበሩ ሰዎች ላይ ክርስቶስ ብዙ ተንገላቱ። ስለ ክርስቶስ ብዙ ተንገላቱ፣ መራራ ሞትንም ታገሱ። በተለይ ቅዱስ አቦሊ ከአንጾኪያ ወደ ግብጽ ብስጣ ይዘው አምጥተው ክርስቶስን እንዲተው ያላደረጉት የለም። በቆሙ ቆዳውን ገፈው በቆዳው አቅማዳ ሰፍተው ያንንም አሸክመው የተገፈፈ አካሉን ጨውና ኮምጣጤ እየቀቡ አዙረውታል። እርሱ ግን ጌታ በላከለት ድንቅ መልአክ ቅዱስ ሚካኤል ረዳትነት ሁሉን ችሎታል። በዘመኑ ብዙ ተአምራት የሰራ ሲሆን አንድ ጊዜ ቤት ተንዶ 16 ሰዎች ቢያልቁ የተገፈፈ ቆዳው እየጣለባቸው ተነስተዋል። በተአምራቱና በተጋድሎ ብዙ ሺህ አሕዛብ ለክርስትናም ብሎም ለሰማዕትነት በቅተዋል። እርሱም ከብዙ መከራ ጊዜያት በኋላ በዚች ቀን አንገቱን ተከልሏል። ጌታችን ዜናህን የጻፈውን ያነበበውን የሰማውን ይቅር እለዋለሁ ብሎ ቃል ኪዳን ሰጥቶታል። ፈጣሪ ከጻድቃንና ሰማዕታት በረከት አይለይብን። ወርኃ ነሐሴንም ለበረከት ይቀድስልን። ነሐሴ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓተ ጾም ፍልሰታ፣ ሁለተኛ አበው ሐዋርያት ኒቆዲሞስና ዮሴፍ፣ ሶስተኛ ቅዱስ አቦሊ ሰማዕት፣ አራተኛ ትልቁ ቅዱስ ጰላሞን ገዳማዊ፣ አምስተኛ ቅድስት ሐና የእመቤታችን እናት፣ ስድስተኛ ቅድስት ሐና ነቢይት ወለተ ሩፋኤል፣ ሰባተኛ ደናግል ቅዱሳት የንግሥቱ ሶፊያ ልጆች። እኒህ በዓመታዊነት ይታሰባሉ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ጸርጋላዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምልሁ ሕፃን። ለዘጻፎ በክርታስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።